የአማራ ብሔራዊ ክልላዊ መንግስት የ25 ዓመታት የማክሮ ኢኮኖሚ ፍኖተ ካርታና ከዚሁ የተቀዳውን የ5 ዓመት ስትራቴጂክ እቅድን አዘጋጅቶ በተለያዩ አካላት ተጨማሪ ሀሳብ እንዲዳብር ውይይቶችን ጀምረዋል። ለመጀመሪያ ጊዜ በተዘጋጀውና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመሩት መድረክ ላይ የክልሉና የፌዴራል ከፍተኛ የስራ ኃላፊዎች ተሳትፈዋል። ለአማራ ክልል ዘለቄታዊ ልማት አሻጋሪ እቅድን ቀርጾና ተግብሮ ውጤት ማምጣት የሚያስችል አቅም እንዳለም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
የዛሬ 20 ምናምን ዓመት እዚህ እንደርሳለን፣ የዛሬ 5 ዓመት እዚህ እንደርሳለን ብሎ ዘርፎችን ለይቶ ማቀድ ግን በጣም ትልቅ እውቀት የሚጠይቅ ነው። የብዙ መስሪያ ቤቶች እንዲሁም ደግሞ ተሞክሮ ይሆናሉ ብለው ያሰቧቸው ክልሎች ለመዳሰስ ሞክረዋል፣ አጥንተዋል፣ አንብበዋል። ቀውስ ውስጥ የነበሩ ሀገራት እንዴት አቅደው ሰርተው ከቀውስም ወጥተው ዛሬ ያለ ምሳሌ እንደሆኑ አይተዋል። እና ለዚህ ልፋት፣ ለዚህ ድካም ምናልባትም ነገ ከነገ ወዲያ ትልቅ ተስፋ የምናይበት አመራሩን በምንችለው አቅም የማትጋት ስራ እንድንሰራ ይጠበቃል። ስለዚህ እቅዱ ሰነድ ሆኖ ብቻ እንዳይቀር በ delivery፣ በትግበራ መደገፍ እንደሚኖርብንም ትልቅ የቤት ስራ ይዘን የምንወጣበት መድረክ እንደሚሆን በዚህ አጋጣሚ ለማሳሰብ ነው።
ክልሉ አሁን ካለበት የጸጥታ ችግር ወጥቶ ወደ ልማትና እድገት እንዲሻገር የክልሉ አመራርን ቁርጠኝነት የጠቀሱት ምክትል ጠቅላይ ሚኒስትሩ የተዘጋጀው የረጅም ዓመት የዘላቂ ልማት እቅድ በተሻለ ሀሳብና እይታ እንዲዳብር የተሳታፊዎችን የዳበረ ሀሳብና ምልከታ እንደሚጠይቅም አመላክተዋል።
ዛሬ ይሄ የመጀመሪያ መድረክ ነው። ከዚህ በኋላ ለሁሉም አመራር ይቀርባል፣ ለሕዝቡ ይቀርባል፣ ለዲያስፖራ አካላትም ይቀርባል። ስለዚህ መተባበር የሚፈልግ፣ የተወለደበትን ማህበረሰብ እንዲያድግ የሚፈልግ ሁሉ እንዲተባበርበት ለማድረግ communicate ይደረጋል። ይሄ የ communication የመግባባት እየሰራን የምንነጋገረው ነገር አንዱ የመጀመሪያው ምዕራፍ ነው። ዋናውና ሁለተኛው ምዕራፍ የሚጠበቀው ምዕራፍ ግን ሁላችንም እቅዱን ለማሳካት ስንተጋ ነው።
ለእቅዱ መዳበር በምክክሩ የተሳተፉትና በቀጣይ የሚሳተፉትን አመራሮች ትኩረትና ምልከታ የጠየቁት የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ለክልሉ ሁለንተናዊና ዘላቂ ልማት በአስፈጻሚውና በፈጻሚው አካል አዎንታዊ ምልከታ በመኖሩ የእቅዱ ተፈጻሚነት እውን እንደሚሆንም አንስተዋል።
ከመደበኛው ግምገማዎቻችን ወጣ ባለ መንገድ ሙያዊ በሆነ መልኩ እንደዚሁም ደግሞ ስማዊ በሆነ መንገድ ሳይሆን አሁን ክልላችን የገጠመው ሕዝባችን ችግር ውስጥ እንዲቀረቀር ያደረገውን ችግር ያለምንም ይሉኝታ ወይም መታበይ በዝርዝር እንዲታይ ለማድረግ ጥረት አድርገናል። በገባን መጠን በዋነኛነት በ roadmap እስከ 25 ዓመት የሚደርስ roadmap ላይ ለመመስረትም ጥረት ተደርጓል። የክልሉ ሁኔታ አዎንታዊ ወደሆነ ደረጃ እንዲሸጋገር ፍላጎት ያለው አመራር በመሆኑ ምክንያት ይህም ፍላጎቱን የሚያሳርፈው ደግሞ ቢያንስ በክልሉ ውስጥ ተገኝታችሁ የምታደርጉት ድጋፍ እንደተጠበቀ ሆኖ ክልሉ ከችግር ሊወጣበት በሚያስችለው እቅድ ላይ መወያየትና አስተዋጽኦ ማበርከት የግድ ስለሚል ነው። በሁለተኛ ደረጃ ያው ይሄ እቅድ በዋነኛነት በክልሉ ውስጥ ባለው አሁን ባለው አመራር ብቻ ሳይሆን ወደፊትም በሚኖረው አመራር ብቻ የሚፈጸም አይደለም። በጋራ ተረባርበን የምናስፈጽመው ወይም ደግሞ የምንፈጽመው ሊሆን ይችላል። ስለዚህ ይሄን ለማድረግ ከተፈለገ ደግሞ እቅዱ ላይ ከመጀመሪያው ጀምሮ ማሳተፍ እና ከተሳትፎ በኋላ ደግሞ የባለቤትነት ስሜት እንዲዳብር ማድረግ በማስፈለጉ ነው።
የ25 ዓመታት የክልሉ የማክሮ ኢኮኖሚ ፍኖተ ካርታ ለማዘጋጀት ገፊ ምክንያትና የእቅዱን የቀጣይ ሂደት በተመለከተ የአማራ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ ተከታዩን ምላሽ ሰጥተውናል።
የአንድ ዘመን ትውልድ እቅድ ማዘጋጀት እጅግ ወሳኝ ነው። በቅብብሎሽ የሚመራ ስለሆነና የበርካታ ትውልዶች እርዳታና እገዛን የሚፈልግ ስለሆነ፣ ለእኛ ለቀሪው ትውልድ ማውረስ ያለብን ስለሆነ፣ የዓለም ተሞክሮም በ20 በ18 የተሳካላቸው ወደ ብልጽግና የደረሱበት ሁኔታ ስላለ፣ በረጅም ጊዜ እይታ በማክሮ ኢኮኖሚ ማዕቀፍ ተነስቶ ወደ ዘርፎች አቅደን ብንገባ በየዘመኑ ለሚመጡ አመራሮች፣ በተለይ አመራር ሰፊ የሆነ turnover ም ስለሚኖር፣ ሰራተኛም ስለሚኖር፣ ወጥ የሆነ የእቅድ roadmap ስለሚኖረን አንድ ወጥ አድርገን ተግባብተን ወደ ስራ ከገባን ለሀገር የምናደርገው contribution ትልቅ ይሆናል ተብሎ ስለታሰበ ነው።
ፍኖተ ካርታው የረጅም ጊዜና ብዙ ዘርፎችን ያካተተ በመሆኑ የጥናቱን ጥልቀትና የአመራሩ ተሳትፎ መካተት የሚጨምረውን በተመለከተ የክልሉ ፕላንና ልማት ቢሮ ኃላፊ ይህን ብለዋል።
እነዚህ የፌዴራል ከፍተኛ ተቋማት አመራር ስለሆኑ፣ በቅርበት ክልሉንም ሲያዩ ሲከታተሉ የነበሩ ስለሆኑ፣ የምንሰራቸው ስራዎች ከሀገር አቀፍ እይታ እንዳይወጡ ዋናው ሀገር ስለሆነ ያንን shape ያደርጉልናል ብለን ስለምናስብ፣ ትልልቅ አመራሮች ስለሚኖሩ፣ የበርካታ ግብአት የዓለም አቀፍ ተሞክሮም ስላላቸው፣ ለምክርም ለጽንሰ ሀሳቡም ለአጠቃላይም guidance ስለምንፈልገው ይሄን እቅድ ለ6 ወር ከሰራን በኋላ ገና አላለቀም። የመጀመሪያው የምክክር መድረክ ያደረግነው ከነዚህ ከሀገር አቀፍ ከፍተኛ አመራሮች ጋር ነው ማለት ነው። እና እንደሰማሽው ትልልቅ ሀሳብ እየተነሳ ነው። ይህን አቅጣጫ ይዘን ከዚህ በኋላ ደግሞ ለክልሉ አመራር እያቀረብን ወደ ታች እያወረድን እየዳበረ የሚሄድ ነው። እና ዋናው ዓላማ ምክርን፣ ሀሳብን፣ አቅጣጫን ለመቀበል ከሀገር አቀፍ ማዕቀፉ ላለመውጣት የተለያየ ግብአት ከየሴክተሩ ከየሚኒስትሩ ለማግኘት የተደረገ ጥረት ነው።
የዘላቂ ልማት እቅድን የሚዳስስ ሪፖርት በጥናት ቡድኑ ለተወያዮቹ የቀረበ ሲሆን ለላቀ ስራ ቢካተቱና ትኩረት የሚሻ ያሏቸውን ሀሳቦች ከተወያዮች ተነስተዋል። ፍኖተ ካርታው ለቅድመ ዝግጅት 6 ወራትን፣ ለቀጣይ ውይይት ደግሞ ተጨማሪ 6 ወራትን የባለሙያዎችና አመራሩን ሀሳብ ለማካተት የሚቆይ ሲሆን በውይይቱ የሚሳተፉ ሁሉ በኃላፊነት ሀሳባቸውን እንዲያቀርቡም ተጠይቋል። ከ2018 እስከ 2042 ዓ.ም ሊተገበር በተዘጋጀው የአማራ ክልል የ25 ዓመታት የማክሮ ኢኮኖሚ ፍኖተ ካርታ በእቅዱ ትግበራ መጨረሻ ክልሉን በዓለም በቴክኖሎጂ ተወዳዳሪ የሆነ የዘመናዊ ኢኮኖሚ አቅም ባለቤት የማድረግ እቅድም ተይዟል።